ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታዮች እንዲሁም በዓለም ዳርቻ የምትገኙ መላ ኢትዮጵያ ኤርትራውያን ሰላም ፍቅር ለእናንተ ይሁን በማለት በአዲስ ርዕሰ ቪዲዮ ተመልሻለሁ። ይህ የምትከታተሉት ኢትዮ ማራኪ ቻናል ነው። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቆያችሁትም ከልብ አመሰግናለሁ። ዛሬ የተመለስኩበት ርዕሰ ጉዳይ ሶስት ዋና ዋና ጉዳዮች ናቸው። አርቲስት ሀናን ታሪክ በዱርዬዎች ታግታ ጉዳት ደረሰባት ስለተባለው፣ እንዲሁም ደግሞ አርቲስት ራሄል ጌቱ የሰው ስራ ሰርቃ ክስ ላይ ቆመች፣ እንዲሁም ኢቢኤስ ስለ ማዕተብ ያወጣው 50% እሱን በተመለከተ ይሆናል። አብራችሁን ቆዩ። አርቲስት ሀናን ታሪክ ብዙ ተከታይ ያላት ምርጥ ተዋናያን ናት። እንዲሁም በፊልም ስራዋም በአንደኝነት ደረጃ የሚከፈላት አሪፍ ተዋናያን ናት። በቅርቡም በክብር አምባሳደርነት አግኝታ ትልቅ የስራ ኃላፊነትን ወስዳ እንደተፈራረመች በከፍተኛ ደረጃም እንደሚከፈላትና እንዲሁም በኢንስትግራም በቲክቶክ ብዙ ተከታዮች እንዳሏት እሷም fun የሆኑ ብዙ ፎቶዎችና ቪዲዮችን እንደምትለቅ ብዙዎቻችን እናውቃለን። የሆነው ይሁንና ሳታስበው ትናንትና ታገተች ተብሎ እጅግ የሚረብሽ ቤተሰብንም አድናቂም የሚረብሽ post ተደርጎባት ነበረ። እናቷም አድናቂዎቿም መላ ቤተሰቡ ተረብሾ ነበር። ነገር ግን ሀናን ተጠይቃ መልስ ሰጥታለች። የሰጠችውም ምላሽ እኔ ምንም የማውቀው ነገር የለም፣ ድንገት እናቴ ደውላ ታግተሻል የሚል post አየሁኝ ብላ ነገረችኝ። እኔም እንደ ተመልካች ነው ቤቴ ቁጭ ብዬ ያየሁት post ኡን ትላለች። እናም በጣም ነው ያዘንኩት። ለምን ለገንዘብ ተብሎ ለውሸት ይወራል? ብዙ ሰዎች በአስደንጋጭ ወሬ ይሞታሉ፣ ይታመማሉ። እና ለምን እንዲህ ይደረጋል? የፈለገ ነገር ለገንዘብ ቢሰራስ ሰው እንዴት እንደዚህ ያደርጋልም? በማለት በምሬት ለዲጄ ኪንግስ ቃሏን ሰጥታለች። ይህን ነገር በጣም በጣም እየተለመደ መጥቷል። ያልሞተው ሞተ፣ ያልተዘረፈው ተዘረፈ፣ እንዲሁም የመኪና አደጋ ደረሰ በማለት ብዙ ጉዳቶች መለቀቅ ከቆዩ ሰንበትበት ብለዋል። እናም እባካችሁ ልብ ግዙ፣ በራሳችሁ ቢሆን የማትወዱትን በሰው ላይ አታሟርቱ ለማለት እኔም እፈልጋለሁ። ለሁለተኛው መረጃ ራሄል ጌቱ ላይ የተፈጠረው ነገር ምንድን ነው? በጣም የምንወደው የምናከብረው በሀገር የማይደረደረው በፖለቲካ ዘርፍ የምናውቀው መምህር ታዬ ቦጋለ በድምፃዊ ራሄል ጌቱ ላይ ቅሬታውን አቅርቧል። የቅሬታውን መነሻ መምህር ታዬ ቦጋለ ከ2 ቀን በፊት የደከምኩበት ጽሁፌን በቀላሉ ኮፒ አድርጋ ራሷ እንደጻፈችው አድርጋ ወስዳብኛለች። ይህ ተገቢ አይደለም፣ የ art ስም ማጥፋት ነው። የሰውን ስራ መውሰድ ያስጠይቃል። ይሁንና ከወሰደችው በኋላ እንኳን ለምስጋና ከዚህ ነው የወሰድኩት ብላ ስሜን ብትጠቅስም ጥሩ ነበር። ነገር ግን እሷ አላደረገችውም በማለት ቅሬታቸውን በጽሁፋቸው በፔጃቸው ላይ አስቀምጠዋል። ይህም ደግሞ ሁሉም እየተቀባበለው እየተነጋገረበት ነው። ምክንያቱም እሷ ሙዚቃዋን ወስዶ አንድ ሰው ቢሰራባት የማትፈልገውን ለምን እሷስ የሰው ስራ ትወስዳለች በማለትም ብዙ አስተያየቶች እየተሰጡ ይገኛሉ። ነገር ግን ትክክለኛ ራሄል ጌቱ ናት ወይ የወሰደችው የሚለው ደግሞ እጅግ በጣም አወዛጋቢ ሆኗል። ምክንያቱም በስሟ የተከፈቱ ከ25 ሺህ በላይ አርቲስት ራሄል ጌቱ የሚል ብዙ page ከ25 ሺህ በላይ እንደነገርኳችሁ አለ። ስለዚህ እሷ መሆኗን በምን እርግጠኛ ነው? በስመ ራሄል ብቻ ለምን እንደዚህ እሷ አርቲስት ስለሆነች ስሟ መጥፋት የለበትም በማለትም ብዙ ክርክሮች ተነስተዋል ማለት ነው። ዛሬ ይህን ወሬ መምህር ታዬ በጽሁፋቸው እንዲህ ብሎ ያስቀምጡ እንጂ ዳሩ ዛሀረሩ የሚባል ቻናል ወሬውን አካብዶ ለሚዲያ በፌስቡክም በዩቲዩብም ለመጀመሪያ እሱ ስለበተነውም ሰው እየተቀባበለም እጅግ በጣም እያራገበው ይገኛል። ስለዚህ ያልተጣራ ወሬዎች ለምን ልጅቷ ብቻ ስሟ ይነሳል? ትክክለኛ እንኳን እሷ ወስዳ እንዲህ ሲናገራት ምናልባት ደንግጣ አጥፍተውም ከሆነ ነገሮቹ ይህ ከመከሰታቸው በፊት በውስጥ ማለቅ ይችል ነበር። መምህር ታዬም በውስጥ መስመር አናግሮ ለምን እንዲያረግሽ ብሎም እንደ ልጅ መቆጣት ይችል ነበረ። ሚዲያ ላይ ወሬው እስከ መበተን አይደርስም ነበር። ስለዚህ እሷ በድንጋጤው አጥፍተው ሊሆን ይችላል እንደዛ ከጻፈባት በኋላም የሚሉ ብዙ ትችቶችም አሉ። ነገር ግን ራሄል ጌቱ በፌስቡኳ ከ25 ሺህ በላይ በስሟ የተከፈተ fake account ኦች ስላሉ እሷ ናት ለማለት እጅግ በጣም አከራካሪ ነው።
በኢንስትግራም ገጿ ደግሞ ከ400,000 በላይ ተከታዮች አሏት። ትክክለኛ ፔጇ ነው። ነገር ግን እዛ ላይ ገብተን ስናይ ደግሞ ምንም አይነት የተጻፈ ጽሑፍ የለም። እንግዲህ commenter ኦች እንደሚሉት አጥፍተውም ይሁን አይሁን እንግዲህ እሷም ትሁን በ fake የተከፈተም ይሁን የተረጋገጠ ነገር የለውም። ለማንኛውም አርቲስት ራሄል ጌቱ የመምህር ታዬ ቦጋለን የደከሙበትን ጽሑፍ ወሰደች በማለት ያው ስሟ እየተራገበ ይገኛል። መምህር ታዬም የት ላይ ወስዳ እንደለቀቀችው የገለጹት ነገር የለም። በደፈነው እንደወሰደችባቸው ነው የተናገሩት እና ተገቢ እንዳልሆነ ነው። ደሩ ዛረሩም ወሬውን ሲያናፍሰው የት page ላይ እንደሆነም አልተናገረም። ስለዚህ fake በሆኑ account ኦች ብቻ በራሄል ስም የተከፈተ የእሳቸውን የመምህር ታዬን ጽሑፍ እንደወሰደችው ነው እዛ ላይ የሚታየው። ይሁንና አርቲስት ራሄል ጌቱ ወስዳብኛለች በማለት ቅሬታቸውን በትክክለኛ ፌስቡክ page ኣቸው ላይ የለቀቁትን ገብታችሁ ማረጋገጥ ትችላላችሁ ማለት ነው። ይህ ጉዳይ ራሄል ጌቱ ደግሞ መልስ ትሰጥበታለች ብዬ አምንበታለሁ። ምክንያቱም ትክክለኛ እሷም ካደረገችው ይቅርታ መጠየቅ አለባት። የእሷን ስራዎች ሙዚቃዎቿን ሰው ወስዶ በሌላ ቢጠቀምበት የማትወደውን የሰው ስራ መውሰድ ተገቢ አይደለም። ካልወሰደች ደግሞ ስሜ ያላግባብ በ fake account ስሞች እየጠፋ ነው ብላ ወጥታ መልስ እንደምትሰጥበት እርግጠኛ ነኝ። ለማንኛውም መረጃው ሲደርሰን ወደ እናንተ እናደርሳለን። በመጨረሻም ስለ ኢቢኤስ የወጣ አዲስ ነገር፣ ባለፈው ሳምንታት ስለ ማዕተብ የተነሱ ብዙ አነጋጋሪ ወሬዎች ነበሩ። ለዛም 50% መልስ አግኝቷል።
ብዙዎቻችን ቪዲዮም እየሰራን በ comment ም በተለያየ የሚዲያ ዘርፎች ማተብ እንዴት ይበጠሳል፣ እንዴት ያስበጥሳሉ፣ በስራ ቦታ ከስራ ጋር ምን አገናኘው በማለት ብዙ ጥያቄዎች ተፈጥረው ብዙዎቻችን ተወያይተንበታል በያለን የሚዲያ ዘርፍ ማለት ነው። ስለዚህ ይህም ደግሞ ጩኸታችን ከንቱ ሆኖ አልቀረም፣ ውጤታማ ሆኗል። ሙሉ በሙሉ ባይባልም 50% ውጤታማ ሆኗል። ይህ ማለት ማተብ እያደረጉ መስራት ጀምረዋል። ለምስክርም ያክል ድሮና ዘንድሮ በማለትም በፎቶ እንደምታዩት ይሄን ይመስላል። ስለዚህ 50% ተቀይሯል። ነገር ግን 50% ይቀራል። ይህ ማለት ይቅርታ መጠየቅ ይኖርባቸዋል። 50%ቱ ይቅርታ ሲጠይቁ 100 ነጥብ ተሳካ ማለት ነው። ለጊዜው 50%ቱን ስላልሟሉት ያው እንግዲህ ጊዜ እንሰጣቸዋለን ይቅርታ እንዲጠይቁ። በአጭር ቀን ውስጥ ግን ሁላችንም ጩኸታችን ተደማጭነት አግኝቶ 15 ቀን ባልሞላው ውስጥ ማተብ በቦታው እንዲቀመጥ አስደርገናል ማለት ነው። ውድ የተዋህዶ ልጆች እንኳን ደስ አላችሁ ለማለት እወዳለሁ። ግን ገና እንደነገርኳችሁ ይቅርታ መጠየቅና መከባበር ገና ይቀራል ማለት ነው። ይህ ጅማሮ ነው። ኢቢኤስ በአደባባይ ወጥቶ በይፋ ይቅርታ መጠየቅ ግድ ይለዋል። ጣቢያው እንዲህ በቀላል የሚታለፍ አይደለም። ከባድ ምሕረት የለሽ ስህተት ሰርቶ እንደነበረ የአርቲስት ሀና የዛሬው አንገቷ ምስክርነት እንደምታዩት እንግዲህ በምስሉ ላይ ነው። ድሮና ዘንድሮ በማለት ተቀምጧል። እኛ ለእኛ እርስ በራሳችን ከተከባበርን፣ ከተደማመጥን፣ ከተጠራራን፣ ከተወያየን፣ ከተከባበርን በውሳኔያችን የማናሸንፈው ኃይል እንደሌለ የተዋህዶ ልጆች አሳምራችሁ ታውቃላችሁ። የአንገት ማተብ እንዲቆርጡ እያስደረገ ያላገጠብን ይህ ትልቅ ድፍረት ነው። ይህ ሁሉ የተከሰተው ከዝምታ ነው። ሁሉንም ዝም በማለት ስለምናልፍ ነው። ነገር ግን ዝምታ ወሰን አለውና ዝምታችን ሰብረን ጩኸታችን ካሰማን የማናስቀይረው ምንም ነገር የለምና እሱም ደግሞ ሳምንታት ባልሞላ ውስጥ አስቀይረን ለውጡን እንግዲህ በአደባባይ አሳይተናል። እንደነገርኳችሁ ሁለት ነገሮች ይቀራሉ። በአደባባይ ወጥቶ ይቅርታ መጠየቅ ገና ይቀረዋል። ይህ ኤርትራዊ ኢቢኤስ ይህን ያደረገው ከኢትዮጵያን ኢቲቪ ሬዲዮ ፋና ዋልታ ቴሌቪዥን ነው። እንግዲህ ኦርቶዶክስነት በሜዳ በሀገሩ ላይ ማዋረድ የተማረው በጥምቀት፣ በመስቀል፣ በገና፣ በፋሲካ ዝግጅት ከእርሱም ኪሱንም እየሞላ ኦርቶዶክሳዊነትን መጸየፍ፣ ማዋረድ ነውር፣ ወንጀል፣ ኃጢአትም ነው። እናም ሌሎች በገዛ ምድር ላይ እንደሚያዋርዱህ እድል የሰጠናቸው እኛ ነን እና እናስብበት። ስለዚህ አሁንም ወቀሳችን ይቀጥል አለው። በመጨረሻም የምንወድሽ የምናከብርሽ ሀና ዮሐንስ እንኳን ደስ ያለሽ። ለሁለተኛ ጊዜ የምትበይው እንጀራ ጥንቅር ብሎ ይቅር እንጂ በማተብሽ አትደራደሪ። ምክንያቱም ማተብሽን አንቺ ስታከብሪው ነው ሌላው ሊያከብርልሽ የሚችለው። አንቺ ካላከበርሽ ደግሞ ማንም ሊያከብርልሽ አይችልም። አንቺም ሆነ ሌሎች እዛው በዋልታም ሆነ በኢቢኤስ የምትሰሩ መላ የሚዲያ ሰዎች በሙሉ ማተባችሁን ስታከብሩ ነው ሌላውም የሚያከብርላችሁ። ስለዚህ ለሆዳችሁ ብላችሁ ማተባችሁ እየበጠሳችሁ ማተባችሁን አታዋርዱ። እንግዲህ ሀና በድጋሜ እንኳን ደስ ያለሽ። እንዲህ የምንወድሽ የምንሳሳልሽ ትልቅ አርቲስት፣ አንጋፋ አርቲስት ነሽ። ነገር ግን እንዲህ በቀላሉ ማተብሽን በጥሰሽ እንደምትሸነፊ አላወቅኩም ነበር። ሆኖም ግን ወደ ማተብሽ ስለመጣሽ እንኳን ደስ ያለሽ። ስለዚህ ውድ የተዋሕዶ ልጆች በድጋሚ እንኳን ደስ ያላችሁ። እንዲሁም መላ ቻናል ተከታዮች አብራችሁ ስለቆያችሁ ስለተከታተላችሁ ከልብ አመሰግናለሁ። በያላችሁበት ሰላም ሁሉ እየተመኘሁላችሁ እኔ ከዚህ ለያችኋለሁ። በሌላ ርዕሰ ቪዲዮ ይጠቅማችኋል ብዬ ደግሞ ይዤላችሁ እስከመጣ ድረስ መልካሙን ሁሉ እየተመኘውኝ እለያችኋለሁ። Bye bye።